አንድ ጥያቄ፣ 14 ሺህ ብር የሚከፈለው መምህርና ደሞዙ በመቶ ሺዎች የሆነ የባንክ ፕሬዝዳንት ምን ያመሳስላቸዋል? ሁለቱም የሀገሪቱ ከፍተኛ ግብር ከፋዮች ናቸው። ዛሬ ስለ አዲሱ የገቢ ግብርና ፍትሐዊነት ልናወራ ነው።
በተለይ የመንግስት ሰራተኛው ላይ ነው ጫናው እየበረታ ያለው፣ ወደ ለማኝነት እየተቀየረ ነው።
Absolute poverty ውስጥ ያለ ዜጋ ግብር ይገብራል ወይ?
ቤት ኪራይ ከፍሎ፣ ልጆች አስተምሮ ለምግብ ብቻ ይበቃል ወይ? ሌላን ተው።
የተደረገው ማሻሻያ ግን በጣም significant ነው። 300% ያክል ነው የጨመረው።
የሕዝብ ተወካዮች ምክር ቤት የገቢ ግብር ማሻሻያ አዋጅን በአብላጫ ድምፅ አጸደቀ።
የሕዝብ ተወካዮች ምክር ቤት ያጸደቀው የገቢ ግብር አዋጅ መተግበር ጀምሯል። መንግስት ይህንን አዋጅ ከ9 ዓመት በኋላ ሲያሻሽል አነስተኛ ደሞዝ ባላቸው ነዋሪዎች ላይ የተከመረው የኑሮ ውድነት ጫና እንዳቃለለ ይናገራል። ሰራተኞች ግን ያላስደሰታቸውም። ለምን? ማሻሻያውስ ምን ያህል ፍትሐዊ ነው? ከሌሎች ሀገራት ጋር ሲነጻጸርስ? እነዚህን ጥያቄዎች ከመመለሳችን በፊት ጉዳዩን በዝርዝር እንመልከተው። አሁን የተሻሻለው የገቢ ግብር የወጣው በ2008 ዓ.ም ነበረ። ነባሩ የገቢ ግብር ሰንጠረዥ የሚሰራው እንደዚህ ነው። ከ600 ብር በታች የሆነ ደሞዝ ያላቸው ሰዎች ከግብር ነፃ ናቸው። ከዛ በላይ ደሞዝ የሚያገኙ ደግሞ ከ10% ጀምሮ ግብር ይጣልባቸዋል። በሀገሪቱ ሕግ መሰረት ከፍተኛው ግብር 35% ነው። ይህ ከፍተኛ ግብር የሚጣለው ደሞዛቸው ከ10,900 ብር በላይ በሆነ ደሞዝተኞች ላይ ነበር። አዲሱ አዋጅ እዚህ ለማስተካከያ አድርጓል። አሁን ከታክስ ነፃ የሚሆኑት ደሞዛቸው እስከ 2000 ብር የሆነ ሰራተኞች ናቸው። ከ14,000 ብር በላይ የሆነ ደሞዝ ደግሞ ከፍተኛው 35% ግብር ተጥሎበታል። በተጨማሪም ከዚህ ቀደም 10% የነበረው ዝቅተኛ ግብር አሁን ወደ 15% ከፍ ተደርጓል። መንግስት ይህንን ማሻሻያ ሲያደርግ በአንድ በኩል ተቀጣሪዎች ያለባቸውን የኑሮ ውድነት ጫና፣ በሌላ በኩል ደግሞ የመንግስት ገቢ መሸርሸሩን ከግምት ውስጥ እንዳስገባ አስታውቋል። ከዚህ በላይ ማሻሻያ ማድረግም መንግስትን የበለጠ ገቢ እንደሚያሳጣው ባለስልጣናቱ አስረድተዋል።
3000 ወይ 4000 ወደዛ ከፍ እናድርገው ብንለው ለግለሰቦቹ ሊጨምር የሚችለው 100 ብር ወይ 110 ብር ነው ሊሆን የሚችለው ለግለሰቦች። ሲጠራቀም ለመንግስት ግን 38 ቢሊዮን ነው። ወደ 3000 ከፍ እናድርገው 71.1 ቢሊዮን ይሆናል። ይህን ታሳቢ ያደረግንና ችግሩ እኛም sense ሳናደርገው ቀርተን አይደለም፣ ግን መምረጥ ነው።
እና በአንድ ጊዜ ከዚህ በላይ መናጋት ከፈጠረ ይሄ በራሱ 0.2% of GDP የሚያሳጣን፣ ትልቅ ገቢ የሚያሳጣን፣ በዋነኝነት ደግሞ ይሄ በክልሎች ላይ የሚያርፍ መሆኑ ይሄንን ሚዛኑን ጠብቆ ማየት ያስፈልጋል።
ሰራተኞችና አስተያየት ሰጪዎች ግን ይህ ማሻሻያ አላስደሰታቸውም። የመረረ ተቃውሞ ካሰሙት መካከል አንዱ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ነው። ኢሰማኮ እስከ 8334 ብር ያሉ ደሞዞች ከግብር ነፃ እንዲሆኑ ጠይቋል። ሰራተኞች ከድርጅቶች እኩል 35% ታክስ እንዳይከፍሉ ሲልም ተሟግቷል። ይህ አስተያየት የኢሰማኮ ብቻ አልነበረም።
ከድህነት ወለል በታች ያለን ሰው መንግስት እንዴት የገቢ ግብር ይጠይቀዋል? ይህ እኮ በጣም ጨካኝና ፍትሐዊነትን ማያሰፍን የግብር ስርዓት እየዘረጋን እኮ ነው ያለው በዋነኝነት።
ማሻሻያው ፍትሐዊ ነው አይደለም የሚለውን ለመረዳት እንዲያግዘን ማነጻጸሪያዎችን እንጠቀም። ቀዳሚው ጥያቄ 14,000 ብር ደሞዝ ላይ የሀገሪቱ ከፍተኛ ግብር ሊጣል ይገባል የሚለው ነው። የተሻረው አዋጅ በወጣበት ጊዜ የገንዘብ አቅም የተሻለ ነበር። ባለፉት 9 ዓመታት ውስጥ ግን የብር የመግዛት አቅም አሽቆልቁሏል። ያኔ አንድ የአሜሪካ ዶላር ይመነዘር የነበረው በ21 ብር ከ73 ሳንቲም ነው። አሁን አማካዩ የዶላር ምንዛሬ ዋጋ ከ138 ብር አልፏል። የብር የመግዛት አቅም ከዶላር አንጻር በ84% ወድቋል ማለት ነው። እስኪ በዶላር እናስላው። ከ9 ዓመት በፊት ከፍተኛው ግብር የተጣለው 500 ዶላር ገደማ ያገኙ በነበሩ ተቀጣሪዎች ላይ ነው። አዲሱ አዋጅ ደግሞ 102 ዶላር በሚያገኙ ሰራተኞች ላይ ከፍተኛውን ግብር ጥሏል። 400 ዶላር ልዩነት ማለት ነው። የኢትዮጵያ ብር የመግዛት አቅም የቀነሰው ግን ከዶላር አንጻር ብቻ አይደለም። የዋጋ ግሽበትም ነገሮችን አባብሷል። ባለፉት 9 ዓመታት የተመዘገበውን ዓመታዊ የዋጋ ግሽበት በመጠቀም ስናሰላው የያኔው 1 ብርና የአሁኑ 5 ብር ከ60 ሳንቲም የመግዛት አቅማቸው እኩል ነው። አዲሱ አዋጅ ይህንን መሰረት ቢያደርግ ኖሮ ከፍተኛው ግብር የሚጣልበት ደሞዝ 14,000 ብር ሳይሆን 61,000 ብር ይሆን ነበር። እስኪ አሁን ደግሞ የኢትዮጵያን የገቢ ግብር እና የደሞዝ ምጣኔ ከሌሎች ሀገራት ጋር እናነጻጽረው። ኬንያ ውስጥ ከ185 ዶላር በታች የሚከፈላቸው ሰራተኞች ከግብር ነፃ ናቸው። ኢትዮጵያ ውስጥ ደግሞ ከፍተኛው ግብር የሚጀምረው ከ102 ዶላር ነው። የኬንያ ከፍተኛ ግብር የሚጣለው ከ6200 ዶላር በላይ በሚያገኙ ሰራተኞች ላይ ነው። ከዩጋንዳ አንጻር ደግሞ እንመልከተው። ይቺ ምስራቅ አፍሪካዊት ሀገር በወር ከ65 ዶላር በታች የሚያገኙ ዜጎቿን ግብር አታስከፍልም። በኢትዮጵያ ደግሞ ከግብር ነፃ የሚሆኑት ከ14 ዶላር በታች የሚከፈላቸው ተቀጣሪዎች ናቸው። ሌላኛዋ የቀጠናው ሀገር ሩዋንዳ ከግብር ነፃ ያደረገችው ደሞዝ ከኢትዮጵያ ከፍ ያለ ነው። ከ41 ዶላር በታች የሚያገኙ ሩዋንዳውያን ታክስ አይጣልባቸውም።
የፌዴራል መንግስት እንደሚገልጸው በሀገሪቱ የሚሰበሰበው ገቢ ከጠቅላላ ሀገራዊ ምርት ጋር ያለው ምጣኔ 70% ብቻ ነው። ይህ ቁጥር ከሌሎች የአፍሪካ ሀገራት አማካይ ምጣኔ ጋር ሲነጻጸር ዝቅተኛ ነው። ለዚህም ሲባል መንግስት ከታክስ የሚሰበሰበውን ገቢ ማሳደግ እንዳለበት ይገልጻል። ከደሞዝ የሚሰበሰብ ታክስ ከዚህ በላይ የሚስተካከል ከሆነም በተለይ የክልሎችን ገቢ እንደሚጎዳ መንግስት ያስረዳል። ከግብር ነፃ የሚሆነውን ደሞዝ ወደ 2000 ብር ከፍ በማድረጉም ብቻ 38.4 ቢሊዮን ብር እንደሚያጣ አስታውቋል። ቅሬታው የሚነሳው ግን ማሻሻያው በግለሰቦች ደረጃ ሲወርድ የሚያመጣው ለውጥ እምብዛም በመሆኑ ነው። ይህ እንዲፈጠር ያደረገው አንዱ ምክንያት አዋጁ ለ9 ዓመታት ሳይሻሻል መቀጠሉ ነው። የሰራተኞች ደሞዝ እያሻቀበ ከመጣው የዋጋ ግሽበት ጋር አለማደጉ ደግሞ የተቀጣሪዎቹን ኑሮ ከባድ አድርጎታል። አዲሱ አዋጅም የሚጠበቀውን ለውጥ አላመጣም። ባለሙያዎች ሁለት መፍትሄዎችን ይጠቁማሉ። የመጀመሪያው ከሌሎች ዘርፎች የሚሰበሰበውን ታክስ በማስፋት ለሰራተኞች እረፍት መስጠት ነው። ሁለተኛው ደግሞ ባለሙያዎች ተለጥጧል በማለት የሚገልጹትን የመንግስት ወጪ መቀነስ ነው። እንደዚህ አይነት እርምጃዎች ግን ቢያንስ በቅርቡ ተግባራዊ የመሆን እድላቸው ጠባብ ነው። የኑሮ ውድነት የፈተናቸው ሰራተኞችም እስከዛው ድረስ በዚህ አይነት ሁኔታ ውስጥ መቀጠላቸው አይቀሬ ይመስላል።